ነጭ ሽንኩርት ዋነኛ የምግብ ማጣፈጫና ለመድኃኒትነት ተፈላጊ በመሆኑ በአርሶ አደሩ አካባቢ ጥሩ የገቢ ምንጭነት እያገለገለ የሚገኝ ሰብል ነው። በተጨማሪም ወደ አውሮፓ፣ አሜሪካ በመላክም የውጭ ምንዛሬ የሚያስገኝ ሰብል በመሆኑ ተፈላጊነቱ ወደር የለውም። በከተማ ግብርና በግቢያችን የተሻሻሉ የአመራረት ዘዴዎችን በመከተል ተፈጥሯዊ በሆነ መንገድ በትንሽ ቦታ ላይ ከፍተኛ የሆነ ምርት እያመረትን ለቤት ፍጆታ እንዴት ማዋል እንደምንችል ይህንን ስራ ይዤላችሁ ቀርቤያለሁ። ተመልካቾቼ እንዴት ቆያችሁኝ? ዛሬ አጠቃላይ በነጭ ሽንኩርት አተካከል፣ የዘር መረጣ፣ የቦታ ዝግጅትና በየትኛው አካባቢ የተሻለ ምርት ማግኘት እንደምንችል አንዳንድ ግንዛቤ ማስጨበጫ ስራዎችን ወደ እናንተ ይዤ ቀርቤያለሁኝ። በስራው እንደምትደሰቱ ተስፋ አደርጋለሁኝ። ለቻናሌም አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች በምለቅ ጊዜ እንዲደርሳችሁ፣ ይህንም ስራ ከወደዳችሁ like እያደረጋችሁ አብራችሁን እንድትቆዩ በአክብሮት ጠይቃችኋለሁኝ። መልካም ጊዜ ይሆንልን። ለነጭ ሽንኩርት ተስማሚ የአካባቢ ሁኔታ ስንመለከት በደጋና ወይና ደጋ የኢትዮጵያ አየር ጸባይ የሚመረት ሰብል ሲሆን ከ1800 እስከ 2500 ሜትር ከባህር ጠለል በላይ ከፍታ ባላቸው አካባቢዎች ይመረታል። ለነጭ ሽንኩርት ለእድገቱ ተስማሚ የአፈር አይነት ስንመለከት ከፍተኛ ብስባሽ ያለውና ውሃ የማይቋጥር አፈር ለእድገቱ ይስማማዋል። የዘር ኮረት ልየታን ስንመለከት ነጭ ሽንኩርት የመጀመሪያ ምርት እንደተሰበሰበ ኮረቱን ወዲያውኑ ለዘር መዋል አይቻልም። ነገር ግን ምርቱ ከተሰበሰበ በኋላ ለተከላ ከመዋሉ በፊት ቢያንስ ለ3 ወር በመጋዘን ወይም እርጥበት በማያገኝ ቦታ በጥንቃቄ ማቆየት ወይም ደግሞ ማስቀመጥ ይኖርብናል። ይህ የሚጠቅመው ኮረቱ የእረፍት ጊዜውን ጨርሶ እንዲበቅል ስለሚረዳው የተሻለ ኮረት ያለውን በመለየት ለዘርነት መዋል እንችላለን። በዓለም ላይ ሁለት አይነት የነጭ ሽንኩርት ዝርያዎች ይገኛሉ። የሚያብብና የማያብብ በመባል ይመደባሉ። በኢትዮጵያ ውስጥ አሁን መመረት ላይ ያለው የማያብበው በኮረት የሚራባ ነጭ ሽንኩርት ይገኛል። አብዛኛው የነጭ ሽንኩርት ምርት በገበሬ እጅ ተጠብቆ በቆዩ ዝርያዎች ነው እየተመረተ የሚገኘው። እንደ ኢትዮጵያ ካላንደር አቆጣጠር መሰረት ከ1992 ዓ.ም. ጀምሮ በደብረ ዘይት ምርምር ማዕከል እንደ አካባቢ የአየር ጸባይ ሁኔታ አምስት አይነት የነጭ ሽንኩርት ዝርያዎች ወደ አምራች ወጥተው በመመረት ላይ ይገኛሉ። አምስቱ ዝርያዎችን ስናይ ጸደይ፣ ቢሾፍቱ፣ ነጭ ኩሩፍቱ፣ ጨፌና ሆሎታ ይባላሉ። ዝርያዎቹም በሶስት ባህሪያት መለየት እንችላለን። በቀለማቸው፣ በምርታማነት አቅማቸውና የመድረሻ ቀናቸውን በመለየት ማወቅ እንችላለን። የተከላ ወቅት ለነጭ ሽንኩርት በክረምት ወራት ለመትከል ከፈለግን እንደ ዝናቡ አጀማመር ሁኔታ በመረዳት ከግንቦት መጨረሻ እስከ ሐምሌ ወር ድረስ መዝራት እንችላለን። የአተካከል ዘዴ አሁን በምትመለከቱት መልኩ ቦዮቹን በማውጣት ከቦይ ቦይ ያለውን ርቀት 40 ሴንቲሜትር በማድረግ እንዲሁም ከዘርዘር ከ10 እስከ 20 ሴንቲሜትር አድርገን መትከልና ከ3 እስከ 4 ሴንቲሜትር ባልበለጠ ከግራም ከቀኝም ያለውን አፈር ማልበስ ያስፈልጋል። በስተመጨረሻም ውሃ በማጠጣት የዛሬ ተግባራችንን በዚህ መልኩ እንፈጽማለን። ተመልካቾቼ ለቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም አዳዲስ ቪዲዮዎች በምለቅ ጊዜ በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ።
በእኔ ቻናል ላይ የተለያዩ የከተማ ግብርና በጓሮ አትክልት አሰራር ዘዴዎች እንዲሁም በዶሮ እርባታ ስራዎችም ወደ እናንተ አዳዲስ ስራዎችና አዳዲስ ሀሳቦችን ይዤ እየቀረብኩኝ ይገኛለሁ። እናንተም ይሄንን ቻናል like በማድረግ፣ share በማድረግ እንዲሁም subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ለእናንተ የሚጠቅማችሁን አዳዲስ የአሰራር ዘዴዎችን በመከተል ቤተሰባችንን፣ ራሳችንን፣ ጤንነታችንን በመጠበቅ እንዲሁም የተሻለ ምርትም እያመረትን የዕለት ፍጆታችንን መቻል እንዴት እንደምንችል አንዳንድ ግንዛቤዎችን እያደረስኳችሁ እገኛለሁኝ። ለዛሬ ስለነበረኝ ቆይታ ከልብ አመሰግናለሁ። በሌላ ስራ እንገናኛለን። መልካም ጊዜ ይሁንላችሁ። ስንተክላት